ጧት ጧት እንዴት እየሆናችሁ ነው? አረቀስ ገደ እንዳገባ።
ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ በዛሬው መሰናዶው አንድ እድለኛ የገጠር ልጅ ለፈጣሪ ባለው ጽኑ እምነትና በደጋግ ኢትዮጵያውያን በጎነት የዓመታት ህልሙ የተሳካበትን አስገራሚ ሁኔታ አቀርብላችኋለሁ። እስከ መጨረሻው አብራችሁን ቆዩ። ቪዲዮውን like በማድረግ እናንተም አጋርነታችሁን አሳዩን። የዛሬው መዳረሻዬ ለነባር የጦሳ ቲዩብ ቤተሰቦች እንግዳ አይደለም። ከደሴ ከተማ ወደ አልቡኮ ወረዳ በሚወስደው መንገድ ላይ በምትገኘው የደሴ ዙሪያ ወረዳ ሐራው በሎ ቀበሌ ተገኝቻለሁ። ልዩ ቦታው ደግሞ አሊሻይ ይሰኛል። ለመጀመሪያ ጊዜ ወደዚህ ስፍራ ከመጣሁ 2 ዓመት ሊሞላኝ ነው። በሐራው በሎ ትምህርት ቤት ተገኝቼ የገጠር ልጆች ወግ ፕሮግራም ሳዘጋጅ ቆይታ ያደረግኩት ከዛሬው ባለ ታሪክ የያኔው የ9 ዓመት ታዳጊ አይመን እንድሪስ ጋር ነበር። በወቅቱ ለአይመን ካቀረብኳቸው ጥያቄዎች ውስጥ አንዱ ነጋዴ ብትሆን ምን መነገድ ትፈልጋለህ የሚል ነበር።
ነጋዴ ብትሆን መሸጥ የምትወደው ምንድን ነው? አሁን አንተ ነጋዴ ነህ ቢሉህ ምን መሸጥ ትፈልጋለህ? ደስ የሚል ምንድን ነው?
ጥጃ።
ጥጃ መሸጥ ነው ደስ የሚል? ለምን?
ጥጃ እወዳለሁ።
ጥጃ ትወዳለህ?
አዎ።
አሁን ቤት ጥጃ አለ?
የለም። ላማችን ሞታለች።
ወይኔ ቆየች ከሞተች?
አዎ፣ ይሄ የሆነ ሳር ምናምን ድርቅ ነበር። እናቴ ሀገር ወስጄናት እዛ እዛው ተሰብራ ሞተች።
እና ሌላ ላም አልገዛችሁም?
አዎ።
በሬስ?
በሬ አለ።
በሬ አለ።
አዎ።
እና መቼ ነው የምገዛው ብሏል ጋሼ?
አባቴ አንድ ቀን እንገዛለን ብሏል።
አንድ ቀን።
አዎ።
እናንተ አሁን ጥጃ ማየት ናፍቋል እዛ ቤት?
አዎ።
በጣም ይገርማል። አሁን ጎረቤት ሲወልዱ ምናምን ትላለህ አንተ? የጎረቤት ሰዎች ላማቸው ስትወልድ ምን ትላለህ?
ላማቸው ሲወልድ አልሄድም።
ለምን?
ደስ ስለማይለኝ።
ለምንድን ነው ደስ የማይልህ?
የኛ ላም ሲወልድ ያለ ሰላም ሰሚያንቆላልጭ ልጆቹ።
አሃ፣ የኛ ላም ወልዳልናለች አንተ ላም አልወለደችም ስለሚሉ በጣም ታዝናለህ።
አዎ።
ስለዚህ አንተም አንድ ቀን ያንተ ቤትም ላም መገዛቱ አይቀርም።
አዎ።
እሺ ይገዛልሃል። እንዲገዛ የሚያደርገው ማን ነው? ከሰው በላይ ሰው ከሚያስበው ከሚጨነቀው አባትህ ከሚያስበው በላይ ማን ነው የሚያደርገው? ያንን አላህ እሱ ከፈቀደ።
አላህ። አዎ።
ገጠር ተወልዳችሁ ያደጋችሁ እንደምታውቁትና አይመንም እንደገለጸው ላም ለገጠር ልጆች ሁሉንም ነገር ናት። እኛ የገጠር ልጆች ለእንስሳት ያለን ፍቅር ልዩ ቢሆንም የላም ነገር ደግሞ ይጠናብናል። ትረካውን እኛ እያልኩ የማቀርብላችሁ እኔም የገጠር ልጆች አባል ስለሆንኩ ነው። ለእኛ ለገጠር ልጆች ላማችን አርግዛ ወለደች ማለት ዓለም ሙሉ ሆነችልን ማለት ነው። ታዲያ በዛው ልክ አርግዛ ወይም በመደበኛ ቋንቋችን ክበድ ሆና ከዛሬ ነገ ወለደች እያልን ጧት ማታ የምናያት ላም ፈጣሪ ያድርገውና ድንገት ብትሞትብን ዓለም ጎደሎ ትሆንብናለች። ከቤተሰባችን ውስጥ አንድ ሰው የሞተብን ያህል ሐዘናችን ይበረታል። ላማችን ወልዳ ጥጃዋ ጋር ስንቦርቅ፣ ወተቷን ስንጠጣ፣ ለጥጃችን ለምለም ሳር ወይም ጨሌ አጭደን ስናመጣ፣ በምኞት ስናልም ከርመን በድንገት ላማችን ብትሞት የሚፈጠርብን የልብ ስብራት የእድሩ ሰው ሁሉ ተሰብስቦ ድንኳን ጥሎ ቢያስተዛዝነን እንኳን የሚጠገን አይደለም። ወደ አይመን ሁኔታ ስንመለስ ይህን ሐቅ ከሚያውቁ 6 የሚደርሱ የጦሳ ቲዩብ ተመልካቾች ጋር በመተባበር የዛሬ ዓመት ከ6 ወር ገደማ አይመንን አንዲት ጥጃ ገዝተን surprise አደረግነው። ያኔ በቤተሰቡ ላይ የተፈጠረው ደስታ አይረሴ ነበር።
አይመን አንድ ነገር ልነግርህ ነው። የተገዛልሽ ሽልማት ጥጃዋ ናት። ይቺ መጣችው ያንተ ጥጃ ናት።
በጣም ነው እንደው ደስ ያለኝ። ገና እስታ ድረስ ጉጉት ነበረኝ። በዛች በማባሰልበት በኩሽና ሁኜ እመለከታለሁ። በዛ ላዋን ይዞ ሲመጣ የጉጉቴ
ደስታ በጣም ተሰምቶኛል።
ደስ ስላለኝ በጣም አመሰግናቸዋለሁ፣ ወዳቸዋለሁ።
በረካ ሁኑ።
በረካ ሁኑ።
አላህ ያቆያችሁ።
አላህ ያቆያችሁ።
ጥጃዋ ቤት ከመግባቷ የአይመን ተስፋና ጉጉትም ጨመረ። ከዛሬ ነገ አድጋ ላም ሆና እሷም ትወልድልኛለች የሚለው የልጅ ምኞቱ አደገ።
አሁን ባለፈው ለራሱ እናሰረራት እንዴ ምናምን እያለ ኧረ ገና እኮ ና ምናምን እያልኩት አሁን ትደርሳለች፣ ነገ ጣፍ ነው የምትደርስልህ ምናምን እያልኩኝ እለዋለሁ። በጣም ነው እሱም የሚጓጓው በጣም ነው።
ይዤም ላሰርራት ምናምን ይላል። ቆይ ገና ናት፣ አካለ መጠን አልደረሰችም፣ ትንሽ ትደግ።
በዚህ መሃል አንዲት ሰሚራ የምትሰኝ አረብ ሀገር የምትገኝ መልካም እህታችን ለአይመን ለበርካታ ወራት ወተት በመኮናተር የወተት አምሮቱን እንዲያስታግስ አደረገች። በሌላ በኩል ደግሞ ከሚኖርበት አሜሪካን ሀገር ሆኖ የአይመንን ፕሮግራም የተመለከተ ዳኝነት የተሰኘ ወንድማችን የአይመንን መብሰልሰል በመረዳት ለመውለድ የደረሰች እርጉዝ ላም ተገዝታ ለቤተሰቡ እንድትሰጥ ሆነ። እኛም ከ5 ወራት በፊት መላ ቤተሰቡ ባላወቀበት መንገድ በድንገት surprise አደረግናቸው።
ይኸው ሌላ
የዘንድሮ ነው ደግሞ ታላስበው ታምና የበለጠ የዘንድሮ ነው። የዘንድሮ ለየት ያለ ነው። እንደው አላህ በሰፊ እጅ ይስጥልኝ።
በጣም ደንግጫለሁ። እኔ ስበው ሲመጡ በጣም ነው የደነገኩት። እኔ እንዲህ አይነት ዱብታ ሲመጣ በጣም ነው ደስ ያለኝ።
ዛሬ ታዲያ ላሚቷ ከተገዛች ከ5 ወራት በኋላ ነው ዳግም ወደ እነ አይመን ሰፈር ጎራ ያልኩት። ከ5 ዓመታት በላይ ከጎቿቸው ውስጥ ላምን የመሰለ የቤት በረከት የራቃቸው ቤተሰቦች ዛሬ ላይ ምን ተሰምቷቸው ይሆን የሚለውን አብረን የምናይ ይሆናል። ቆይ ግን እስካሁን ቪዲዮውን like ያላደረገ ይኖራል?
እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ናችሁ?
እንኳን ደስ አለዎት፣ እንኳን ደስ አለዎት።
አልሐምዱሊላህ ደስ ብሎናል።
በውቃቢያችሁ በውቃቢያችሁ ሳሙኤል
እዲ እዚህ ጋር ፉአድ አይደል?
አዎ ፉአድ አይመን ጓደኛ
ጎረምሳው።
ጋሼ እንዴት ናችሁ? አልሐምዱሊላህ። እንዴት ናችሁ? አልሐምዱሊላህ። እንዴት ናችሁ? አልሐምዱሊላህ። እንኳን አብሮ ደስ አለን።
ቤት እንደደረስኩ የአይመን ቤተሰቦች በደስታና በፈገግታ ተቀበሉኝ። የወራት ናፍቆታችንን አረፍ ብለን በወግ አስታገስ ነው።
ደህና ናችሁ እናንተ? እሰይ፣ እንደ ቤተሰብ ሁላ እንደ የአይመን ዘመዴ ሁላ
የአይመን ዘመዴ ሁላ ይዣቸው ሳልመጣ ቀረሁ እንጂ
ይመጣሉ፣ ይመጣሉ ኢንሻአላህ።
ደህና እንሁን እንጂ ኢንሻአላህ።
ወዲያው ምግብ ቀረበ። ማዱ ሙሉ ሆኗል። ሸጋ የዶሮ ተሰርቶ ነው የጠበቀን። በጓዳው ውስጥ ያለውን ሁሉ ሳይሰስት እንኩ ብሉልኝ፣ ጠጡልኝ፣ በሞቴ አፈር ስሆን በሁለት እንጨት ሲሄድ የሚል ደግና ገራገር ቸር የፍቅር ሰው አርሶ አደር ነው። ማጀቱን ማጣት አይጎብኘው እንጂ በደጁ ያለፈውን ሁሉ አርሂቡ ብሎ ማስተናገድ ይቀነዋል። ያጣቀን ብቻ ነው አርሂብ የሚለው ቃል ከአንደበቱ ለመውጣት የሚታገለው። ባለሙያዋ የአይመን እናት የሰራችውን የዶሮ ወጥ በርጎ እያወራረድን ተመገብን። ወዲያው ቡና የማፍላት ስራውም ተጀመረ።
አልሐምዱሊላህ ነው።
ቡናው እስኪፈላ እኔና ተወዳጁ የገጠር ልጅ አይመን ከብቶቹን ወደ ደጅ ለግጦሽ አሰማራን። አይመን በልጅ አእምሮው ያኔ ስንገናኝ የማጣት ዘመኑን እንዲቋጭለት ተስፋ ያደረገበት ፈጣሪው ድንቅ ምላሽ ሰጥቶት ዛሬ ላይ የፈጠረበትን ልዩ ደስታ በጣፋጭ የልጅ አንደበቱ ሊያወራኝ ነው።
እሺ ዛሬ እንግዲህ ደስ ብሎ ነው የመጣነው። ወደዚህ ዞር፣ ወደዚህ ዞር።
አዎ።
እንግዲህ ደስ ብሎ መጥተናል። ላምህን እያገድክ ነው። አካባቢው ክረምት ገብቷል።
አዎ።
የት የት ነው የምታግደው ከብት አሁን?
አዎ፣ በዚህ ያለ በዚህ ነው የምናግደው።
በየት ላይ?
በዚህ ከበቆሎ በታች
ማን በዛ በበቆሎ በታች ማን ይባላል?
ይህ ቦቀቃ የሚባለው ቦቀቃ።
ቦቀቀን።
ቦቀቃ።
ቦቀቃ በዚህ ታች።
አዎ።
ሌላስ የምታግዱ በዛ በዳገት ታግዳላችሁ? በዛ?
አዎ፣ በዛ ፍየሎች ነው እንጂ የምናግደው ከብት አናግድ።
ፍየል ብቻ።
አዎ።
በዚህ ላይ
በዚህም አዎ፣ በዚህም ሜዳ አለ፣ በዛም እናግዳለን።
በፊት እንደነገርከኝ እንግዲህ በፍየሎች ብቻ ነበር የምታግደው። ከዛ ቀጥሎ በቅሎ ብቻ ነበር የምታግደው። ምን ይሰማህ ነበር ያኔ? እነዛን ብቻ ስትጠብቅ ላም የለም በሬ የለም፣ ምን ይሰማህ ነበር? ንገረኝ እስኪ በደንብ።
የዛ ጊዜ ጓደኞቼ አንተ በሬ ላም የለም እያሉ እንትን ያንጎላልጁ ነበር። ከዛ ሲል ሲል በሬ ገዛ። እንግዲህ እናንተ መጣችሁ። ከዛ ላሞችን ይዛችሁ መጣችሁ።
እሺ ጥጃይቱ ተገዛች መጀመሪያ።
አዎ።
የዛ ጊዜ በጣም ደስ ብሎ ነበር።
አዎ።
ከዛ ባለፈው ደግሞ ላሚቱ ተገዛች።
አዎ።
እሺ አሁንስ ምን ይሰማሃል?
አሁን ደስታ ይሰማኛል። እነሱም ያንጎላልጁኝ። ከዛ ያው በቃ እነሱን እያንቆላልጅኳቸው ነው እንጂ አሁን እያንቆላልጁኝ አይደለም።
አሁን በቃ አንተ ነው የምታንቆላልጨው።
አዎ።
እሺ ላምህ ባለፈው ገዝተና ካመጣናት ወዲህ ገና ክበድ ሁና ወይም እርጉዝ ሁና ልትወልድ ነው እያልክ ጓጓህ። እንዴት ነበረ ስሜት ሳትወልድ በፊት?
አዎ ገና ጦጦ ስወጣ ለራሱ እናቴ ምን ሆና ነው አንዴ ታብጣለች አንዴ ጡቷ ይጎላል እያልኳት እንትን ነበር። ከዛ በኋላ በአንድ ቀን እንደገና ጧት ስናወጣት ጡቷ በጣም ተለቀ። ከዛ በኋላ በዛው ሳምንት ሳይሞላ ነው የወለደችው።
ምን ተሰማህ አንተ ልትወልድ ምጥ ያዛት ሲባል?
ከብት አስወጥቼ ነበር፣ እንዲህ ሰዓት ላይ ነበር። ከዛ በዛ እያገድኩ እየተመለስኩ ነበር የምመጣው አዎ።
ለማየት። እሺ።
ከዛ በመጨረሻው በአምስተኛው ይሁን በስድስተኛው ብመጣ ወልድ ያገኘኋት።
አምስት ጊዜ ነው ስድስት ጊዜ ተመላልሰህ ከዛ ከብት ከምታግድበት።
አዎ።
ይሄኔ ወንድም ምን ትላለህ እንደው በሆድህ እዛ ወደ እዛ ስትሄድ?
ኧረ ተው በወለደችልኝ አላህ በገላገላት ነበር።
በሆድህ ማለት ነው።
አዎ።
ጨንቆ ነበር?
አዎ።
ምን አስጨነቀ?
አይ የሰዎቹ ላሞቹ አሁን ፀሐይ ምናምን ስለሚመታቸው እያስወረዱ ይመጡ ነበር። ከዛ በኋላ ወይ ልጇ በጣም በላይ ያሰቃያት ብዬ ነበር።
ወይ ደግሞ ፀሐይ መቷ ብታስወርድብኝ እያልክ ተጨንቀህ ነበር። ግን ፀሐይ እንዳይመታት ተንከባክበህ ነበር አንተ ምች እንዳይመታብህ?
አዎ፣ ከ3 ሰዓት ተኩል በላይ አግጄ አላውቅም።
ጠዋት በቃ እስከ 3 ተኩል ብቻ ነው የምታግደው?
አዎ፣ በጣም ነው የማስወጣው።
ከዛስ?
ከዛ በኋላ ቆሼ ለራሱ ሳልበላ ነው የማስወጣው። ከዛ በኋላ ሳጉር ነው የምበላው እንጂ ቆሼ ለራሱ አልበላም።
በጠዋት አግደህ ፀሐይ ሳይመታት በደንብ አብልተህ ከዛ በኋላ ቶሎ ታስገባለህ።
አዎ።
ይገርማል በጣም። ከዛ ስትወልድ ጥጃይቱን ስታያት ምን ተሰማ? እስኪ ንገረኝ። ያኔ ጥጃ ማየት ነበር በቃ ናፍቆትህ ህልምህና ጥጃዋን ስታይ ምን ተሰማ?
ጥጃይቱን ሳይ በጣም ደስታ ነው የተሰማኝ። በጣም ደስ ብሎኛል። በጣም ደስ ነበር ያለኝ። በጣም አሁንም ደስ ብሎኛል።
ምን አይነት ጥጃ ነው የተወለደችው?
እሷን ነው የምመስለው።
እናቲቱ ነው?
አዎ፣ ቀይ ናት።
ከዛ ልታቀፋት አልካሉ ጥጃይቱን?
አዎ።
ለምንድን ነው ወዴት ለመውሰድ ነው ልታቀፋት ያልከው?
እዛ አጋጥ ነበሩና እዛ ነው ምጥ ይዟት ያገኘናል ማለት ነው። ከዛ ከብቶቹን አስወጣና እሷን አስቀረናት። ከዛ ወለደ ጊዜ አባታቸውን እንዳይነካብን ጥጃይቱን ልናስወጣት ስንል ታቀፋት አልኳት።
የሚገርም ነው። አመሏ እንዴት ነው ከተወለደች በኋላ ላም?
ከተወለደች በኋላ አንድ 3 ቀን ብቻ ነው እንዲመራገጥ ያለችው። ከዛ እኔ እያሻሸኋት ስታልበብ ኩባያ ስትል ደግሞ እቃ ገዛችላትና ወደ 3 ሊትር የሚሆን ከዛ በኋላ በዛ ማለብ ጀመረቻት እራሷ።
አሁን አትያዝም ከኩኛ አትልም ምናምን። መጀመሪያ ግን አንተም አከካከክ እያረክ ነበረ።
አዎ።
ወንድ ወለደች ሴት?
ሴት ናት።
ሴት ናት።
አዎ።
አንተ ምን አይነት ነበር የፈለግከው? ወንድ ጥጃ ነው ሴት ጥጃ?
ሴት ነበር የፈለኩት፣ ሴት ወልዳለች።
ሴት ሆነ። ሴት ለምን ፈለክ?
ሴት የፈለኩት አያቶቼ ላሞቹ ሙተዋል። እነሱ ነበር በፊት ወተት የሚያጠጡኝ ማለት ነው። እዛ ሲሄድ ገጠር ነበር።
እሺ
ከዛ በኋላ ለእነሱ ነበር ቃል የገባሁላቸው ላሚቱ ስወልድ እንትን ያልኩት።
ምን ልትል?
ልሰጣቸው ጥጃይቱ።
ለአያቶችህ? አያቶችህ የት ሀገር ናቸው?
ኧረ እዛ ወደ አልቦሬ የሚባል ነው ገጠር።
አልቦሬ። እዛ አሁን አላቸው እነሱ ላም?
አሁን ሞታባቸዋል።
ላም የላቸውም። ስለዚህ አሁን ሴት ከወለደች ለእናንተ ነው የምሰጣችሁ ብላችኋል። የኔ ወንድም በቃ ለአያቶች ጥጃዋን ስታደርስ ጠርተኝ አብረን ነው የምንሄደው። እሺ አያቶች እናያቸዋለን። በጣም ደስ ይላል። ወዲያውኑ ወልዳ እንገራው ሳያልቅ ነበር ጥራኝ አልኩ። ለምን ረሳህ? አሁን ተቀጣ በተመልካች ፊት።
አይ እነሱ ወዲያውኑ እንደወለደች ነበር ነገር ያሉኝ ማለት ነው።
ለጋሻ ደም ንገረውና ለጀማል ይደውልለት አሉ።
አዎ። ከዛ በኋላ እሺ ብዬ ሄድና ከዛ በኋላ ረሳዋለሁ።
ያው ጨዋታ ይዘሃል።
አዎ።
ልጅነት ስላለ እኔም አፉ ብያለሁኝ። ያው ረስተኸው ነው። እንገራ በላህ?
አዎ።
በጣም ያጓጓ ምንድን ነበር? እንገራ መብላት ነው? ወተት እርጎ ነው ወይስ?
አይ እንገራ ወተት ይሄ አሬራ እርጎ ምናምን አልወድም። ያው ብዙም ባይሆን አልወድም።
ምንድን ነው የምትወደው?
ወተት ብቻ ነው።
ወተት ብቻ። ከስንት ዓመት በኋላ ጠጣኸው? ቆጥረኸዋል ነው ጠፍቶሃል አመቱ?
ኧረ ጠፍቶኛል።
ቆይ አይደል?
አዎ።
እኔ ጋር ስንገናኝ 3 ዓመቴ ብለህ ነበር።
አዎ።
ከዛ ወዲህ ራሱ 2 ዓመት ሆነው።
አዎ።
በ5 ዓመት ማለት ነው። እና ደስታው እንዴት ነው ስሜቱ?
ስሜቱ በጣም ደስ ነው ያለኝ።
ንገራቸው እስኪ፣ አመስግናቸው። ይህን ያደረጉልህን የጦሳቲው ቤተሰቦችን እቅዴ ተሳክቷል፣ ህልሜ ተሳክቷል፣ ያ ያሰብኩት ሁሉ ተሟልቶልኛል ብለህ እስኪ አመስግናቸው። ቀጥታ እዛ እያየህ።
እሺ። አዎ ያሰብኩት ሁሉ ተሳክቶልኛል። ወተትም ነበር እየፈለኩት ወተትም እየጠጣሁ ነው። አዎ ለሰጡኝ ላሞችንም አመሰግናለሁ። አላህ ይስጥልን።
ያቺም ጥጃይቱ አድጋለች።
አዎ።
ላሚቱን በልጣታለች እሷ አይደል?
አዎ።
ቁመቷን እያየኋት ነበረ።
አዎ።
በጣም ደስ ይላል። ስለዚህ አሁን ላምህንም እየተንከባከብክ ነው።
አዎ።
እሺ። ስለዚህ ተመልካቾቻችን ከአይመን ጋር እንግዲህ ላሞቹን ከብቶቹን እየጠበቅን ጭውውት አድርገን ነበር። አሁን ደግሞ ያው ዋሬ ስለደረሰ አይደል የሚባለው፣ ከብት ማጎሪያ ስለደረሰ ወደ ቤት ሂደን ላሚቱና ጥጃይቱ ሲገናኙ ደግሞ እናሳያችኋለን። እስካሁን ጥጃዋን ስላላያችኋት እናንተንም እናሳያችኋለን ማለት ነው። አብራችሁን ቆዩ። ቪዲዮ like አድርጉ። ቪዲዮ like ማድረጋችሁ ቪዲዮ ለብዙ ተመልካቾች እንዲደርስ አስተዋጽኦ አለውና በቻላችሁት መጠን ቪዲዮቻችንን ስትጀምሩ like አድርጉ። እስካሁንም like ያላደረጋችሁ በዚህ ደቂቃ አሁን እያያችሁን ያላችሁ like አድርጉ። አብራችሁን ቆዩ።
በልጅነቴ ትዝ ከሚሉኝና ደስ ከሚያሰኙኝ ነገሮች አንዱ የወለደች ላማችን ከዱር ስትመጣ የምታሰማው ድምፅና ጥጃዋም የምትሰጠው ምላሽ ነው። ይህ ድንቅ የፈጣሪ ስራ ነው። የእናትና የልጅ ሚስጥራዊ ተግባቦት። አይመን ለዓመታት የጓጓላት ጥጃም ኩሽናው ውስጥ ታስራለች።
Communication። በልጣታለች ቁመት ጭራሽ። አዎ ጥጃችሁን ማድጋ ጥጃይቱ የት ሆና ነው አይመን ምጮ?
የአይመን የዓመታት ህልም ተሳክቷል። ይህ የሆነው ደግሞ በእናንተ ውድ የአገር ልጆች ምክንያት ነው። ለመሆኑ የአይመን እናት ያቺ ፍልቅልቋ የቤት ወይዘሮ ምን አለች? ያደግ አባቱስ ምን ተሰምቶት ይሆን?
እኔ እንጃ፣ እኔ ርቆኛል፣ ርቆኝ ነበር፣ ረስቸው ነበር፣ ጭራሽ በጭራሹ ረስቸው ነበር። አሁን አልሐምዱሊላህ አይመንን አስመስሎ ይኸው አልሐምዱሊላህ አምናም ጥር አንድ ቀን እችኛይቱ ጥጃ መጣችልኝ፣ በጣም ደስ ብሎኛል። ደግሞ ደግሞ ይመጣል አላልኩም ነበር። አልሐምዱሊላህ ደግሞ ደግማ መጥታ ላይ በመጣይ በ4 ወሯ ይኸው ወለደችልኝ። ባህሪዋም የሚያምር መልኳም የሚያምር አላህ ያስደስትልኝ እላለሁ።
5 ዓመት እና በላይ ላም ከቤት ሲጠፋ ስሜቱ ምንድን ነው? በገጠር ኑሮ።
ኧረ በጣም ከባድ ነው። በጣም ከባድ ነው። ተገልጦ አይዘለቅም። በጣም ይከብዳል። ይሄን ያህል ዓመት ቀርቶ አርግዘው እስኪወልዱ ድረስ የቱን ያህል ነው የሚናፍቀው ማለት ነው። ላወቀው ሰው ለማያውቀው ነው እንጂ ያጣ የማያገኝህ ያገኘ የማይጣህ ይባላል። የላም ልጅ ያገኘም አይጣህ ያጣ የማያገኝህ ይባላል እስከ ተረቱ ማለት ነው። እና እንኳን ይሄን ያህል ዓመትና ወልዴው አሳድገው ደግሞ መልሰው እስኪወልዱ ድረስ በጣም ነው ርቀቱ ከባዱ፣ መራቁ በጣም ይርቃል።
እኔ እሷ ማጀት ገብታ ትትወጣ ቤት የሌለውን ልሰጠኝ ነው ብዬ በጣም እጓጓለሁ። እኔ ራሴ በጣም ነው የምጓጓው። ያደርኩትም በወተትም ነው በሁሉም ነው። አጥቼም አላቅም ነበር፣ ግን ያው ስላጣሁኝ።
እንደሌለ እያወቅክ ግን ቅር ቅር ይልህ ነበር።
አዎ እንደሌለ አዎ ቅር ይለኛል። ማጀት ገብታ ስትወጣና ምግብ አቅርባ ትገባ መልሳ ትትገባ ልሰጠኝ ነው እንደ ብዬ በጣም ቀልብዬ ወደ እሷ ውል ይለኛል።
እጋጥ ነበር የምትጣባው?
አዎ እጋጥ ነው የማጣባት።
ከረዘመ ግድ የለም ምንም።
ረዝማ። አይ አንዳንድ ጊዜም እዛ ፀሐይ ሆነ ብዬ ነው እንጂ።
አዎ አይዞሽ። ቆይታ እንዴት ነበር ባለፈው 5 ወር?
5 ወር ቆንጆ ነው። ያው እሷ ሆዷም እንደዚህ እንትን አለና እንደ መዘረጋጋት ምናምን እያለች ፀሐይ እንዳይመታት እያልኩኝ ቤትም እያሰርኩ ራሱ እዚህ አካባቢ አሁን እዚህ ቁጭ ያልንበት አስራታለሁ፣ የምበላው እሰጣለሁ። ዱቄቷን ምኗን እንደ ሙቅ በጥበጥ እያረኩ ምኑ ምኑን እሰጣታለሁ። አሁን ትትል እንዲሁ እየገፋኝ እየገፋኝ አሁን ጋጅ ጀመር ታረገኝ። እንዲህ 8 ቀንም አልቆየችም። አንዴ እንደ መዘረጋጋት አለችና እንዲሁ እንደዚህ ሞላ ሞላ አረገች፣ ወለደች። ቀን 10 ሰዓት ላይ ነው፣ 10 ሰዓት ላይ ነው እንደዚህ ታጉሮ አሁን ጊዜ ሰዓት ላይ 10 ሰዓት ላይ እንትን አለና እዚህ ነበር ያሰርኳት ይለዋዋሱ ብለን ኧረ ቆይ ፀሐዩ ይብረን ምናምን እያለ አይመንም አሁን በርዷል መሽቷል ነዲያ እንግዲህ 11 ሰዓት እኮ ሆነ መሸ ያልኩና ሰከፍታት ምጥ ይዟታል። እንደዚህ ምጧ ማጠና ወልድ ያደረገች። አሁን ተወለደችም 3 ቀን ድረስ እንዲሁ ፈርገጥገጥ እንዲሁ ቆይ አሁንም ታያታለህ ስትሞክራት እግሯን እንደ ፍርሃት እንደ ጊደር ነገር እንደ ፍርሃት እንደ ምን ነው እንጂ የምትለው ባህሪዋም የሚያምር ነው። ሰኔ 7 ነው የወለደችው፣ 20 ምናምን ቀኗ ማለት ነው።
ደስታ ነው። በጣም ደስ ብሎኛል። ደስታ ነው። እንኳን ወልዲያ ቀርቶ ገና እንደመጣ በጣም ደስ ብሎኛል። በጊደሪቱ ትንደሰት ደግሞ ይቺ ትትጨመር ተምንም ተምንም በላይ በጣም ደስ ብሎናል።
እሱማ ጧጧ ስወጣ ኧረ ይችላል ገና ናት እሳ ይላል፣ ቆጣም ይላል። ገና አሁን እኮ ነው ቶሎ እኮ እንትን አይባልም። የነ ከሌ ወልዲዮ ምናምን ያለው አካባቢ ወልዲዮ ሲያይ እነዚህ ቶሎ እኮ አይወለድም፣ 9 ወር ተረግዞ ነው የሚወለደው ምናምን እያልኩ ስለው እሺ ሲል አሁን ያጋተ ጊዜ ኧረ አጋተችልኝ አለ። ደስታ በደስታ እየወለደ ጊዜ ደግሞ አሁን እኒህን ዲያ ምጥ ይዟታል አልኩት። ሲመጣ ሲሄድ ሲመጣ ሲሄድ ቢያት ቢመጣላ እንደዚህ ወልዲያ እንዲያው ምን ልሁን አለ ምን ልሁን አለ ምን ልሁን አለ። አሁን ታቅፌ ተዛ እዚህ ሳረጋት ምን ስላት እኔም ልታቀፋት አለ። አንተ አትችላ፣ አዎ አንተ አትችላትም። እንዲህ ደስ አለው። አሁን ነው የምታልቢያት መቼ ነው የምትጠለበው አለ። ቆይ አሁን አይደለም ነገ ነው። አሁን ዛሬ ጥጃይቱ ትዋልና ትጥባና ነገ ነው አልኩት። በማግስቱ በወለዴ በል ታሻሻት እንዲሁ እምቢ ስትል እንደ መራገጥ እንደ ምን ስትል ሲያካክካ በሶስተኛ ቀኗ በአራተኛ ቀኗ እንዲሁ እያለች እንዲሁ እያለች በአምስተኛ ቀኗ ከ8 ቀን በኋላ አሁን ጋዲም ልናረጋት ስንል በፊት በ3 ቀኗ እምቢ ስትለን ጋዲም አይንካኝ አለች። በጣም እንትን አለች መዝለል ልወርቅም ኧረ ጥጃይቱን ታስገድይብኛለሽ ከጥጃይቱና ተናቴቱ ማንኛይቱ ነው የምፈልገው እያልኩ እየሳኩበት አሁን እንደገና አሁን ይኸው ገራም ሆነች። ጋዲም አትል ምንም አትል ዝም ብላ እግሯን የምበታት ቀንዷን የምበታት አበት አድርጎ ዝም ብሎ ትታለባለች።
ትታለባለች።
አለበቢ አልባት።
እንደ አባት የልጆቹን ደስታ ማየት በተለይ ገጠር ያሉ አባቶች ለልጆቻቸው ነው የሚኖሩት የሚወጡት የሚወርዱት እና ገና ከእርግዝናዋ ጀምሮ እየደረሰች እያጋተች እየሞላች ስትመጣ የአይመን ደስታ ስሜቱ ምን ይመስል ነበረ?
በጣም በቃ ተስሯም አይሄድም። በጣም ነው የተደሰተው። ከስሯ አይሄድም። ፀሐይ ይመታታል ይላል። እንደገና ፀሐይ ማያስመታትም። ውሃም ቤት እየተቀዳ ነው የምጠጣው። ስለዚህ በጣም ጉጉቱ እስክትወልድ ድረስ በቃ ቂጥቂጧን እያየ ከወለድሽ በኋላ በጣም ነው የረካው ራሱ።
በዚህ የልጅ ጉጉትና ምኞት ለዓመታት የኖረው አይመን ዛሬ ህልሙ ተሳክቶ ከጥጃው አጠገብ በደስታ ለመቆም ቻለ። ቸር ተመኝ ቸር እንድታገኝ ይባል የለ።
እንግዲህ ከ4 ከ5 ዓመት በኋላ ይሆናል ማለት ነው ላም ጉያ ስትገቢ።
አዎ አዎ።
የመጀመሪያ ቀን እንደው እቃ ይዘሽ ወደ ጉያዋ ስትገቢ ምን ተሰማሽ? እንደው
ኧረ እንደው ሌቱንም ቀኑንም አልሐምዱሊላህ ነው ያልኩት። አልሐምዱሊላህ ሌላው ቀርቶ እንኳን እንደዚህ እንደ ልቤ አልቤያት ገና እዛ 3 ቀን 4 ቀን ድረስ እንደዚህ እምቢ ስትለኝ እኔ ሃይመንና ከካካካ አድርግልኝ እያልኩኝ በኩባያ አሁን ለሱ ምንገራ ምናምን እንትን ስል አልሐምዱሊላህ ረቢ ተኝቼ ለራሱ ወላሂ አላህ ይታዘባል። ተኝቼ ለራሱ ስገላበጥ ስነቃ እንዲያው አላህ አቧ እንዲያው ምን ይቸግርሃል አልሐምዱሊላህ ረቢል ዓለሚን እያልኩ እንዲያው አንተ ጉደኛ ጌታ ነህ፣ እንዲያው ጉደኛ ጌታ ነህ እያልኩኝ እንዲያው ጀማል ሰይድንም አላህ ይጠብቅልኝ፣ አባቴም ነው የመረጣ ብሏል። እምሬት ተመረጠች።
በጣም ራሱ ቲስማት ላሚቱም በቃ የሰው ሩህ የገባባናት በጣም እኔ እውነቴን ነው። እኔ ምን አይነት ሰው ነው ያወጣት ከበረቱ ብዬ በጣም ተደስቻለሁ። እኔ ራሱ ምን አይነት የሰው ሩህ በቃ ሰዎችንም የመዋጋት ከብቶችንም የመዋጋት ባህል የላትም። አንገቷንም ትሰጣለች። ግራምነቷም የተለየ ነው። በጣም ተምንም ተምንም በላይ እኔ የዱዓና ዱዓው ነው ያመጣትም። ደግሞም የእናንተም ደስታ የኔም ደስታ በጣም አምጥቷታል እሷን።
አሁን ጥጃይቱን ደግሞ ማን ታያታለች ምናምን እያለ አይመን ይለኛል። ጥጃይቱን ስጦታ ብያታለሁ።
ስሟን ነው።
ጥጃይቱን ስጦታ ያላህ ሰጥ ብያታለሁ። አላህ ሰጠኝ። ሰበቡን ላስባብ አድርጎ እነሱንም አላህ ይጠብቅልኝ፣ የሰጡኝ አንተን የሚያስደሰቱልኝ አላህ ያስደስትልኝ።
እንዳትሰበር ስትታገል እቃውን አንሳ፣ አይመን እንድሪሱ አንሳ። ኧረ በአንዴ ነው የሚጠነክሩት። ቆይ ወይ እሷን ይዘሻ ላሚቱ ትነዳ መሰል።
አንዴ እሷ እያለ ይሻላታል።
ጧጧት እንዴት እየሆናችሁ ነው? ኧረ ቀስ ገደል እንዳገባ ቀስ። በፊት ያው በገጠር አሁን አሁን ያው ዘመናዊ እቃ መጣ እንጂ የወተት ማጠራቀሚያ እቃ መጠጫው እቃ ነበር፣ ሌላ ሌላ እና ምናልባት የበፊቲቱ ላም የዛሬ ከ5 ዓመት በፊት የነበረው ማጠራቀሚያው እንደው ቤት የበፊት የሆነ እቃ ነበር የቀረ ከወተት ጋር የተገናኘ እቃ።
እቃው እንትኑ መክፊያው ነበረኝ።
መክፊያው ነበረ። አሁን ከስንት ዓመት በኋላ ምን ተሰማሽ ስታነሺው?
ሳጥም ለራሱ እንትን ስል የራሱ አይመን እንዲሁ ማኖረሽ ምናምን እያለ ከማለም በጣም ተደነቁብኝ።
የወተት መክፊያውን።
መክፊያውን፣ አዎ፣ መክፊያውን አስቀምጬ ጠፍሩ ነበር እንትን ያለው፣ እንደገና ጠፍሩን ቀያይሬ አጣጥቤ አጣጥኔ አልሐምዱሊላህ እያልኩ ባጠብኩ ቁጥር፣ እኔ በወጣሁ በገባሁ ቁጥር ምን ብዬ ልንገርህ፣ እንዲሁ ጀንበሩ በሰረቀ ቀርቶ ተኝቼ ተንቅልፌ ስባንን እንዲሁ አላህ እንዲሁ አልሐምዱሊላህ።
የእቃውማ በጣም ራሱ ሊታይም ይችላል። ራሱ ቤት ለቤት ትንከባለል ምን ትል በጣም ፈቃጅ አጥቶ ትንከባለል ነበር።
ፈቃጅ አጥቶ።
ግን አሁን ተፈለገ ቦታው ደረሰ። አሁን ተንከባከበ እቃውም ራሱ።
ወተት ገፋሽ?
አዎ፣ ባለፈው ገፍቻለሁ።
አንድ ጊዜ?
አንድ ጊዜ ገፍቻለሁ።
እንዴት ነው እንደው የመጀመሪያ?
ቆንጆ የሚያምር ነው ወላሂ። ሳነሳ ያችን አጠራቅሜ ልገፋ ስል በጣም ተደሰትኩ። ያንን ታጣጥብ ታጣጥን ምን ብዬ ልንገርህ፣ ሳልጠጣ ሆዴ ሞላ፣ ሳልቀባ ወዛው። ገና ሳየው ገና እንዲያው ሁሉን ነገር ሳበጃጅ ምን ስል እንዲያው ወላሂ አላህ ይታዘባል።
ጎረቤት የበፊቱን የሚያውቅ፣ ከአይመን ጀምሮ የአይመን ስራ እንደው ሂደቱን ነገር አለሙን የሚያውቅ ወዳጅ እንደዚህ የልብ ጓደኛ እንደ ሉባባ አይነት ቤተሰብ ምን አለ ላምሽ በሰላም ስትገላገል?
በጣም የማይጠይቅ የለም የማይጠይቅ። ማታ ለራሱ ወደዛ ታይ ሰፈር ይቺ አሁን ሞተች የሚልህ ላም ዘንድ ሂጄ ላምሽ ገረመ ይልሽ እንዲያው እሰይ ጥጃይቱ ሳለ ይችኛይቱን ትልቁ ያችን በፊት የተሸለመው ማለት አለ እያልኳቸው እሰይ አዎ ገራም ናት ኩሻት ለሚያልኳቸው ጊዜ እሰይ እመዬ አላህ ይጠብቅልሽ ልጅሽንም ላምሽንም አላህ የሰጠሽ ጌታ የማይል የለም የሰጡሽንም እነሱንም ሁሉንም አላህ ይጠብቅልሽ ይላል የሰማሁ ሁላ።
እንኳን እዚህ ገጠር ያሉት ቀርቶ እስከ አረብ ሀገር ድረስ እስከ ውጭ ድረስ ራሱ ያው የደወሉ ሰዎች አሉ።
በሰላም ወለደች ወይ ብለው።
በሰላም ወለደች ወይ በይህ ፕሮግራም አየናት እና እናንተንም አየናቸው ሀገሩንም አየነው። እንዲያውም ራሱ የሆነች ልጅ ከሀገራችን ሄዳ በቃ አሁን አሁኑ ባይ ፍላጎት ደስተኛ ሆንኩኝ። በቃ ስራም አልሰራ እዛ ሁኜ አገሬን ታይ ኢትዮጵያን ታይ በጣም ተደስቼ አሁን አሁኑ እያየሁኝ በጣም ተደስቻለሁ። ብዙም ተመልካቾች ያው እያዩት ነው እና ራሱ ወታደርም ቤት የገቡ ልጆች አየነው እያሉ ራሱ ይደውሉኛል።
እሺ ፈገግ በሉ እስኪ።
የመጨረሻ የምለው ሁላችሁንም አላህ ያቆይልኝ፣ ያስደሰተኝን ሁላ አላህ ይስጥልኝ፣ አላህ ያስደስትልኝ። ልጁም ደረጃ ደረጃ ደርሶ እናንተን የሚጦር እንዲያው ከፍ ያለ ዕጣ ያለው ልጅ ሁላችሁንም የሚጦር አላህ ያርግልኝ። እናንተን ገለታ የሚመልስ የገጠር መንገድ ተመላልሳችሁ የገጠር የእግር መንገድ ያለው ያንን ሁላ ውጣ ውረድ መታችሁ ስለተንገላታችሁ እናንተንም አላህ ያቆይልኝ፣ አላህ ይጥቀምልኝ። የሸለሙትንም እናንተንም ሁሉንም ሁሉንም በጥቅል ቤተሰብ የተባለ
አዎ እሺ፣ እናመሰግናለን።
እና እኔም አመሰግናለሁ ወንድሜዋ። ቆይልኝ ቆይልኝ ቆዩልኝ። አገሩም ሰላም ይሁን፣ እናንተም ቆዩልኝ።
አሁንም ደስ ብሎኛል፣ እናንተም ደስ ይበላችሁ። እናንተንም አላህ ያክብርልኝ፣ የበለጠ የበለጠ ይጨምርልኝ። አንተንም አላህ ያቆይልኝ፣ እነሱንም አላህ ያቆይልኝ። ወደፊት ደግሞ ደረጃ ደርሶ እሱም ደግሞ ከዚህ በላይ የሚያደርግ አላህ ያድርግልኝ። እነሱንም እየጨመረ እየጨመረ በየአመቱ አላህ ያስደስትልኝ እላለሁኝ።
ጥጃይቱና ላሚቱን አገናኝተን ስንጨርስ ወደ ቤት ገባን። አሁን የቡና ሰዓት ነው። ሰብሰብ ብለን እየተጨዋወትን ቡና ልንጠጣ ነው። የቡና ቁርሱ ቀረበ፣ ተቆረሰም። ቀደም ሲል የቀረበልን እርጎ ዳግመኛ እየተቀዳ ነው። አሁን ይህን ያበጠ ሙጌራ እየገመጥን በርጎ ልናወራርደው ነው። እናንተስ አልጎመዣችሁም? የአይመን እናት ከጦሳቲው ቤተሰቦች እግር ጥሎት ወደ ደሴ የመጣ ሲኖር አደራ ይዘህልኝና እርጎ ይጠጣ ብለዋል እና አይዟችሁ ጎምዥታችሁ አትቀሩም።
ተመልካቾቻችን እዚህ ጎኔ ደግሞ ከመጀመሪያው ጀምሮ በሂደቱ ለመጀመሪያ ጊዜ የገጠር ልጆች ወግ ፕሮግራም ለመስራት ወደ ሀራው ብሎ ትምህርት ቤት ስንመጣ መናገር የሚችሉ የማይፈሩ ህፃናትን ከመምረጥ ጀምሮ ከጎናችን የነበረው የሀራው ብሎ ጉድኝት supervisor ወንድማችን አደም አለ። ዛሬም እንግዲህ ከመጀመሪያው ከእያንዳንዱ ሂደት ባለፈውም ላሟ ስትገዛ ደሴ ገበያ ድረስ መጥቶ ሰኞ ገበያ የነበረው ድርሻ አይመንን በማስደሰትና surprise ኡን ወይም ድንገት የደስታውን በማሳካት በኩል ትልቅ ነበርና ዛሬ ደግሞ የደስታው ተካፋይ ሆኗል። ስለዚህ እሱም እስኪ ሀሳቡን ያጋራን እና ወደ ቀጣዩ እንሄዳለን።
እሺ፣ አመሰግናለሁ። ያው የዚህ ቤተሰብ ደስታ የሁላችንም ደስታ ነው። እኔ እውነቱን ለመናገር የላሚቷን መውለድ ስሰማ እጅግ በጣም ተደስቻለሁ። ያው ድጋፍ ያደረጉልን እህቶቻችንን ወንድሞቻችንን እኔ እጅግ በጣም ማመስገን ነው የምፈልገው በዚህ ቤተሰብ ስም። እና ኢትዮጵያዊነት እንዲህ መሆኑን በቃ እኔ እውነቱን ለመናገር በዚህ ቤተሰብ ተምሬያለሁ። እና አቅም ያለው ብቻ ሳይሆን ማንኛውም ሰው፣ ሰው የሆነ ሰው ሰውን ለመርዳት ቀላል ነገር እንደሆነ በዚህ መማር ይቻላል። እና የዚህ ቤት ደስታ የኔም ትልቅ ደስታ ነው። እጅግ በጣም ደስ ብሎኛል። ድጋፍ ያደረጉልን እህቶቻችንን ወንድሞቻችንን ከልብ ነው በፈጣሪ ስም ማመስገን የምፈልገው። አመሰግናለሁ።
ከልብ እናመሰግናለን። እንግዲህ ተመልካቾቻችን በአይመን የተጀመረው በእንዲህ አይነት መንገድ የገጠር ልጆችን መደገፍ መበረታታት ያለባቸው ልጆች መደገፍ ከነሱ አልፎ ምን ያህል ደስታ እንደሚፈጥር እንኳን እናንተ ድጋፍና እገዛ ያረጋችሁት ቀርቶ ፕሮግራሞቹን የባለፉትን ሁለት ቪዲዮዎች እንግዲህ የተመለከቱ ተመልካቾች በሙሉ ደስታቸውን በተለያየ አጋጣሚ ሲገልጹልን ነበረ። በቀጣይም በጦሳ ቲዩብ የገጠር ለዛ ሚዲያ በተለያዩ የገጠር አካባቢዎች እንደዚህ እየተንቀሳቀስን መበረታታት መደገፍ ያለባቸውን ከዕለት ጉርስ ባሻገር የተወሰነ ድጋፍ ሰጥተናቸው ራሳቸውን በራሳቸው ሕይወታቸውን እንዲመሩ እንዲያሻሽሉ የምናደርጋቸው ቤተሰቦች በርካቶች ናቸውና በቀጣይ በተቀናጀ መልኩ በጦሳ ቲዩብ የምንሰራበት ይሆናል። ለዛሬ ግን የዚህም ቤተሰብ ደስታ ከመጀመሪያው ከመነሻው ከዛሬ 2 ዓመት ጀምሮ አይመንን ለመጀመሪያ ጊዜ ስናገኘው ጀምሮ እስካሁን ድረስ አብራችሁን ለነበራችሁ ተመልካቾቻችን ከልብ እናመሰግናለን።
ሙሉጌታ ነበር ደሴ ሄዷል። የሚመጣ የለም ዛሬ።
ታደሰም የለ።
ጋሻ መርቅ። አማን ጀባ አማን ጀባ ኸይር ጀባ ኸይር ጀባ በረካውኝ በረካውኝ አላህ አቆይሽ አላህ አቆይሽ። አማን አላህ አርገን አማን አላህ አርገን አገሩንም አማን አላህ አርገው እነሱንም ደህና አላህ አርጋቸው በያሉበት ሁሉንም አማን አላህ አርጋቸው። አርዝቁንም ሀያቱንም ጤናውንም አላህ ይስጣቸው። አላህ ያክብራቸው። ጋሽ ጀማልንም አላህ ያክብርልን። ጋሽ አደምንም አላህ ያክብርልን። ሁሉም ደስ ይበለው ደስ ይበለው፣ እኛም ደስ እንዲያለን እነሱንም ደስ ይበላቸው። እርዝቁንም ተወዲያ ሁሉንም ገፍትሮ አላህ አስሞልከሽ ይሁን። አላሁመ ሶሊ
ና እንጂ።
አዲስ መጽሐፍ በገበያ ላይ፣ ምስክር፣ በእውነተኛ ታሪክ ላይ የተመሰረተ ድንቅ መጽሐፍ። በ1980ዎቹ መጀመሪያ በሁለተኛው አብዮታዊ ሰራዊትና በኤርትራ ነጻ አውጪ ሰራዊት መካከል የተፈጠረውን ክስተት በጊዜውና በስፍራው ተገኝቶ ጦርነቱን በውል ከታዘበ ደራሲ የተበረከተው መጽሐፍ ከያኔው ክስተት ከ32 ዓመታት በኋላ ለህትመት በቃ። በወቅቱ በነበረው ጦርነት በርካቶች ቤተሰባቸውን አጥተዋል። መጥፎ ትዝታው ዛሬም በልባቸው ውስጥ አለ። ያኔ የተከሰቱትን ሁነቶች በድንቅ ሴራ አዋቅሮ በግሩም ታሪክ ነገራ ጽፎ ደራሲው ለአንባቢያን ያቀረበው ድንቅ መጽሐፍ ምስክር፣ ደራሲ ዝናው ዘገዬ፣ ህትመት ፋር ኢስት ትሬዲንግ፣ አከፋፋይ ሀሁ መጽሐፍት መደብር፣ ስልክ 0911 00 67 05።